አሰላሙ አለይኩም ወረህመቱላህ። እንግዲህ ባለፉት ጥቂት ቀናት እንደዚሁ የጭካኔ ግድያዎችን እያየን ነው። Latest ኡ ሰላሌ ላይ እንደዚህ ሰው እንደ እንስሳ ሲታረድ አይተናል። አገራችን ላይ የጭካኔ እጥረት ያለ አይመስልም። በየቦታው በየጊዜው በጣም ጭካኔ የተሞላባቸው ግድያዎችን ተለማምደናል ማለት ይቻላል። Almost በጣም የተለማመድንበት ሁኔታ ተፈጥሯል። ያለፉት ዓመታት የጭካኔ ፉክክር ሲደረግባቸው የነበሩ ናቸው ብዬ አስባለሁ። የኔ ጭካኔ ይበልጣል ያንተ አይነት በጣም ፈታኝና አስቸጋሪ ወቅቶች ነበሩ። ምናልባት በኢትዮጵያ ፖለቲካ በጣም በጣም መንፈስ በሚያስጨንቁ ነገሮች የተሞላበት ጊዜ ይሄኛው ይመስለኛል። እንግዲህ እስከ ደርግ ዘመን ጀምሮ በጥቂቱ የነበረውን አስታውሳለሁ። ግን አሁን ያለው ነገር በጣም አስጨናቂ አየር ነው የሰፈነው። አውሬያዊ ጭካኔ ያላበሱንን ጥቂት ፈታኝ ዓመታት ባህሪዎች በጥቅሉ ለማየት ነው የዛሬ አጭር መልእክቴ። ቀደም ብሎ የነበሩት ችግሮች እንደምታውቁት የመንግስት ጭካኔ የነበረባቸው ናቸው። አምባገነኑ መንግስት የነበረባቸው፣ አፋኙ መንግስት የነበረባቸው ወቅቶች ናቸው። የፖለቲካ አፈና ነበር፣ የሚዲያ አፈና ነበር፣ መንግስታዊ ሙስና በጣም የተንሰራፋ ነበር። ራስ ገዝነትን የመሳሰሉ የፖለቲካ ነጻነቶች ያልተሰጡበት በጣም አስቸጋሪ የነበረበት አየር ነበር። ስለዚህ ምርጫዎች ብዙ ትርጉም ያልነበራቸው፣ almost በቃ አምባገነንነቱን የመንግስትን ሙሉን ያየንበት ወቅቶች ናቸው ያለፉት። በተለይ ከ90ዎቹ መጨረሻ በኋላ፣ ከዛም በፊት በነበረው ያው ኢትዮጵያ ነጻነትን መሰረት ያደረገ መንግስት አይታ አታውቅም፣ እንግዲህ በቅርብ ጊዜ ታሪኳ ማለት ነው። እና በዛ አምባገነን ስርዓቶች ውስጥ ግን ቢያንስ ማወቅ ያለብንን ነገሮች እናውቅ ነበር። ለምሳሌ ማንን እንደምታስቀይም ወይም ማንን ማስቀየም እንደሌለብህ ታውቃለህ። መንግስትን ምን ሊያስቀይመው እንደሚችል ታውቃለህ። የዛኔ ልታስቀይመው የምትችለው መንግስትን ነበር ወይም የመንግስት አካላትን ነበር እና ምን እንደሚያስቀይማቸው ቢያንስ የምታውቅበት አየር ነበር። ከዛ ውጭ ደግሞ መንግስትም ቢሆን ካልነካኸው ወይም ደግሞ ካልተቀናቀንከው ወይም የሚሰራውን አምባገነንነትም ሆነ ሌላ ተግባር እንትን እስካላልከው ድረስ የማይነካበት ጊዜ ነበር። ዝም ብሎ ከመሬት ተነስቶ እንትን አይልህም፣ አይተናኮልህም። ወይ እንደ እንቅፋት ሲመለከትህ ለሚያዩ ነገር እንደ ችግር ሲያይህ ነው እንትን የሚለው ማለት ነው። አሁን ግን እኒህ ነገሮች በጣም መቀየራቸውን ማየት ይቻላል። አንደኛ የጎንዮሽ ችግሮች በጣም ተንሰራፍተዋል። የጎንዮሽ ችግሮች ማለት ድሮ በነበረው ሂደት የጭቆናው ሂደት ከላይ ወደ ታች ነበር፣ vertical ነበር። አሁን ግን horizontal ሆነዋል እና አሁን የጎንዮሽ ችግሮች መጨማመራቸውን ማየት እንችላለን። የምታጎበድድላቸው አካላት ብዙ ናቸው። በአንድ በኩል ብዙ የምታጎበድድላቸው አካላት እንደ ድሮ ጥቂት አካላት አይደሉም፣ ብዙ ናቸው። ማለት ለማን ማጎብደድ እንዳለብህ፣ በመልኩ ማጎብደድ እንዳለብህ እንኳን አታውቅም። ይሄ እንግዲህ አጎብድደህ ለመኖር ከወሰንክ ነው። እንደው በቃ እኔ ከመንግስትም ጋር ምንም ግጭት አልፈልግም፣ አርፌ አንገቴን ደፍቼ እኖራለሁ እንኳን የምትልበት አየር የለም። ቢያንስ ድሮ ያንን የማድረግ ምርጫ ነበረ። በቃ እኔ ፖለቲካም ነጻነትም ምንም ይቅርብኝ፣ በቃ አርፌ አንገቴን ደፍቼ ኑሮዬን ልኑር እንኳ ብትል ቢያንስ የወቅቱ የበፊቱ ነገሮች አመቺ ነበሩ። አሁን እንደዛ አይነት ምርጫ የለም። እንድታጎበድድላቸው የሚጠብቁ አካላት በርካታ ናቸው። ታጣቂው ብዙ ነው። የጭቃ ሹሙ ብዙ ነው። ታጣቂዎቹም ራሱ በአንድ አይነት brand ብዙ አይነት faction አላቸው። የትኛውን faction እንደምታስቀይም፣ የትኛው faction እንደሚያግትህ፣ የትኛው faction አግቶ ብር እንደሚጠይቅ፣ የትኛው እንደሚገልህ፣ የትኛው እንደሚያፈናቅልህ እርግጠኛ መሆን አትችልም። በአንድ እንኳን የታጣቂ ስም ብዙ አይነት አካላት የሚንቀሳቀሱበት እንትን ነው። ከዛ ውጭ ደግሞ በምን እንደሚቀየሙ አታውቅም። ለመገደል አንዳንድ ጊዜ ምንም ማስቀየም የማይጠበቅብህ ማንነትህ ብቻውን በቂ ነው። ዝም ብለህ ከመሬት ተነስቶ ትገደላለህ። ሌላው ሂደቱ ሰብአዊነት የነጠፈው መሆኑ ነው። ያው የትኛውም አምባገነንነት ሰብአዊነት የነጠፈው ነው፣ ግን ሁሉም አምባገነንነቶች አንድ አይነት አይመስሉኝም። በሀዘን ፈንታ ሁላችንም ተበሻሻቂ ሆነናል። ድሮ ቢያንስ መንግስት ሲጨቁንህ ወይም ሲያፍንህ ወይ ሲያስቸግርህ አብሮህ የሚያለቅሱ ሰዎች ነበሩ፣ ማህበረሰቦች ነበሩ።
ቢያንስ ለቅሶ ትደራረሳለህ፣ ቢያንስ ሀዘንህን የሚረዳልህ አካል ይኖር ነበር። Relatively speaking ማለት ነው፣ በንጽጽር ስናወራ። አሁን ግን በሀዘን ፈንታ ተበሻሻቂ ሆነናል። ያንዱ ለቅሶ ለሌላው የተረባ አጋጣሚ፣ የማብሸቂያ አጋጣሚ የሚሆንበት በጣም አሳፋሪ ወቅት ላይ ደርሰናል። ሁለ ነገራችን በተራ ሆኗል። ተረኛ የፕሮፓጋንዳ ተጠቃሚ ማን ነው የሚለው ነው የሚያስጨንቀን። ተረኛ ተወቃሽ ማን ነው? ተረኛ ወቃሽ ማን ነው? ማን ነው በዚህኛው ዙር ጭፍጨፋ ማን ነው አሳቃቂ? ማን ነው ተሳቃቂ? ያ ነው እንደ ሀገር የደረስንበት ነገር። ሁሉ ነገር በተራ ሆኗል። አሁን ማሳቀቁም መሳቀቁም የፕሮፓጋንዳ ተጠቃሚነቱም በየተራ ይቀያየራል። ዛሬ የሆነ ቦታ ላይ የሆነ ጭፍጨፋ ይፈጸማል። ከዛ ከዚህኛው ጭፍጨፋ የፕሮፓጋንዳ ጥቅም የሚፈልጉ አካላት ይወጣሉ። በዛ በኩል ደግሞ ነገ ሌላ ይወጣል፣ በዚህኛው ነገ ይወጣል። እንደዚህ ተራ እየተቀያየርን የምንኖር ይመስላል። ሁሌም ተራ የማያልፈው ግን አንድ አካል አለ። ሁልጊዜም ያለ ተራ የሚነካ፣ ያለ ተራ እንዲያለቅስ የሚደረግ፣ ያለ ተራ የሚገደል ግን አንድ አካል አለ። እሱ አካል ሰላማዊ ነዋሪ ነው። በየትኛውም አቅጣጫ፣ በየትኛውም አካባቢ፣ በኢትዮጵያ በአራቱም አቅጣጫ almost በጣም ጥቂት ቦታዎች ሲቀሩ ንጹሐን እንደ ጉድ የሚያለቅሱበት፣ ምንም በቃ ያለ ተራ በየተራ የሚቀጠፉበት ወቅት ውስጥ ገብተናል። በሁሉም አቅጣጫ እንመልከት፣ ድሃ ያለቅሳል። በሁሉም ሰፈር ንጹሐን ይገደላሉ፣ ይፈናቀላሉ። በሁሉም ሰፈር dehumanize ይደረጋሉ። ማለት ሰዎች አውሬ እንዲመስሉ፣ እንደ እንስሳ እንዲታዩ ይደረጋል። ያ ነው ይሄ ባለፉት ጥቂት ዓመታት ያየናቸው የጭካኔ ነገሮች በሙሉ የተፈጠሩት ሰዎችን እንደ ሰው አድርጎ ካለማየት ነው አይደል? አሁን መተራረድ ምናምን የተባለውም ነገር ከአሁን ቀደም ያየናቸው ነገሮች የሚያሳዩት ሰዎችን ያለምንም የጥፋተኝነት ስሜት ለመጨፍጨፍ ሲባል dehumanize ይደረጋሉ ወይም ሰው እንዳልሆኑ፣ አውሬ እንደሆኑ አድርጎ ይቀረጻል። ከዛ በኋላ ቀላል ይሆናል እንደዛ አይነት ነገሮችን መፈጸም። የጅምላ ጥፋተኝነት፣ የጅምላ ዕዳ ከፋይነትና አንዱ ጭፍጨፋ ደግሞ ሌላውን ጭፍጨፋ ስፖንሰር የሚያደርግበት ሂደት ውስጥ ነው የገባነው። ዛሬ የሆነ ጭፍጨፋ ይከሰታል። ከዛ የዛ ጭፍጨፋ እልህ፣ ጥላቻ ምን ደግሞ ለነገው ጭፍጨፋ መሰረት ይጥላል። እንደዚህ እያልን እርስ በርስ የማንተዛዘንበት፣ ለቅሶ እንኳን መደራረስ የማንችልበት ሁኔታ ውስጥ ገባን። የጠመንጃ ባህላችን አገሪቱን አመሰቃቀላት። ምንም አልቻልንበትም። ትጥቅ ትግል በዓለም አቀፍ እንትኖች ውስጥ ቦታ ሊኖረው ይችላል። የሆኑ ቦታዎች አሉት። Of course pacifist መሆን አንችልም። የትጥቅ ትግል ሙሉ በሙሉ ትርጉም የለውም ማለት የሚያስኬድ ላይሆን ይችላል። ነገር ግን ኢትዮጵያ ላይ ባለው ሁኔታ ጠመንጃ ፖለቲካችንን ከማበላሸት ውጭ ምንም ሚና እንዳልነበረው እርግጠኛ ሆኖ መናገር ይቻላል። መንግስት የኃይል monopoly የለውም። አሁን ላይ መንግስት ብቻ አይደለም የኃይል እርምጃ መውሰድ የሚችለው፣ በርካታ አካላት ናቸው። ማንነታቸውን ሁላ ማወቅ የማይቻልበት ደረጃ፣ ማን በማን ስም እንደሚንቀሳቀስ የማይታወቅበት ደረጃ ላይ ደርሰናል። በየቦታ ያለው ነገር ማለት ነው። በአሁን ሰዓት በመንግስት ብቻ መጨቆን በራሱ እንደ ማዕረግ የሚታይ ሆኗል። Can you imagine? ከምር ካሰብነው መንግስት ብቻ ጨቋኝ የነበረበት ወቅት ማዕረግ ሆኗል። አሁን ምነው አንድ አካል በጨቆነኝ የምንልበት፣ አሁን እኮ የጨቋኞቻችን ብዛት ማለቂያ የለውም። አናውቃቸውም፣ በወጉ እንኳን ልናውቃቸው አንችልም። እና አምባገነንነት ራሱ የሚቀናበት ወቅት የሆነበት በጣም አስቸጋሪ ቀውስ ውስጥ ገብተናል። እውነተኛ ፍላጎት የለም። ሌላው መገለጫው ያ ነው። እውነተኛ ዲሞክራሲ የሚፈልግ አካላት የለም። ሁሉንም ታጣቂ ብትጠይቀው የምታገለው ለዲሞክራሲ ነው ይልሃል። ግን ስታያቸው አንድም ዲሞክራሲን የሚፈልግ ኃይል አታይም። እውነተኛ እኩልነት እንደሚፈልጉ የሚነግሩ ኃይሎች በጣም ብዙ ናቸው። ግን እኩልነት ምንም የሚፈልግ አካል አታይም ኢትዮጵያ ላይ። Sound bite ብቻ ነው፣ እንዲሁ ለመድረክ ብቻ የተዘጋጁ ቃላት፣ ዴሞክራሲ ለማምጣት፣ ነጻነት ለማወጅ፣ ራስ ገዝነት ይባላል። ግን እኒህ ነገሮች ከምር ፈላጊ ያላቸው፣ ከምር ገበያው ላይ የሚፈለጉ political currency አለመሆናቸውን ያለፉት ጥቂት ዓመታት አሳይቶናል። የውሸት እንዲሁ የሚንኳኩ ቃላት ብቻ ሆነው ቀርተዋል። ሁሉም በየሰፈሩ አምባገነን፣ ሁሉም በየሰፈሩ አደገኛ፣ ሁሉም በየሰፈሩ ለሰላማውያን አስለቃሽ፣ ድሃ አስለቃሽ እየሆነ ያለበት ሁኔታ ነው ያለው። መፍትሄው በጣም ርቋል።
ተስፋ መቁረጥ አየሩን ይሞላዋል። በየትኛውም አገር ውስጥ እንዲህ አይነት በጣም ተስፋ አስቆራጭ ነገሮች ሲፈጠሩ ይኸው ነው ማለት የተፈጠሩበት ሂደቶች ይኸው ነው። ሰዎች ምንም ተስፋ ያጣሉ። ከሀገር መሸሽ ወይ ሌላ በሆነ አጋጣሚ መራቅ፣ ራሳቸውን መራቅ የሚመርጡበት አይነት አየር ነው። መፍትሄው ከጠመንጃ መራቅ እንደሆነ በጥቅሉ ልንስማማ የምንችል ይመስለኛል። ጠመንጃ የኢትዮጵያን ፖለቲካ ከማወሳሰብ ባለፈ አንድም ቀን መፍትሄ ሆኖ እስካሁን ድረስ አልታየም። የትጥቅ ትግሎች በየጊዜው ይደረጋሉ፣ ግን አንዳቸውም የምንፈልገውን ነገር አላመጡም። የአስተሳሰብ ለውጥ በትክክል እኩልነትን፣ አካታችነትን፣ በትክክል አንድነትን፣ ልዩነትን ያከበረ አንድነትን፣ በትክክል ደግሞ ነፃነትን ማዕከል ያደረገ የፖለቲካ ስርዓት የምንፈልግበት ወቅት እስካልመጣ፣ የአስተሳሰብ ለውጥ እስካላመጣን ያው በየተራ እየተበሻሸቅን፣ በየተራ የፕሮፓጋንዳ ጥቅሞቻችንን እየቆጠርን፣ ሀዘናችንም ወቀሳችንም የለበጣ የሆነበት፣ የፕሮፓጋንዳ ጥቅምን ብቻ ያስቀደመ አደገኛ ሁኔታ ውስጥ እንድንኖር የተፈረደብን ይመስላል። በጣም ያሳዝናል። ያቀረብኩላችሁ ፕሮግራሙን አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ እገዛ ነው። Subscribe እና follow ብታደርጉ እንደዚሁ በቋሚነት የምሰራቸውን ማግኘት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።